ለሰው አላወራም ችግሬን።
ምን ሆነህ ነው?
ጉራግኛ አስጨፍሪኝ፣ ጉራግኛ አስጨፍሪኝ።
ይቅርታ፣ እኔ ሌላ
ይራራልና ያስብልን።
ሙባ ባለትዳር ነህ?
አንድ አለኝ።
ሁለተኛ ሚስት ፈልገህ ነው የመጣኸው?
ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቼላችኋለሁ። ዛሬም እንደተለመደ የሰበሰብኳቸውን ቪዲዮዎች አብረን እናያቸዋለን። ይመቻችሁ።
ከዚህ በፊት የጠበሳትን ልጅ አይቻታለሁ። እኔ በቃ ማመን የሚያቅተኝ ማመን ከየት ነው የሚያመጣቸው? ከየት ነው የሚያመጣቸው? ደግሞ እሳት አስማት በመድኃኒዓለም እንዴት እንደምታምር guys አይታችኋታል? እንዴት እንደምታምር፣ እንዴት እንደምታምር! Oh my God፣ ፎቶ አላሳያችሁ። You see, you see, you see? ይሄንን ሀብሏን ታዩታላችሁ። ቆይ፣ አንገቷ ላይ ምን ይታያችኋል? ይሄ ቆይ፣ ይሄንን አይታችሁታል። ከዛም እዩ እዩ። ቆይ guys፣ አያችሁት? አንገቷ ላይ አያችኋት? አታምርም? ኢትዮጵያዊ ናት guys፣ ኢትዮጵያዊ ናት። ከየት ነው የመጣችው? ማን ናት? እንዴት ናት? ከየት አገኛት? አባቴ ትችላለህ።
ሙባ ባለትዳር ነህ?
አንድ አለኝ።
ሁለተኛ ሚስት ፈልገህ ነው የመጣኸው?
እንደዛ።
በጣም ጥሩ። እሺ ሙባዬ፣ ለሁለተኛ ሚስት ሚስትህ ፈቃደኛ ናት? ፈቅዳልሃለች ወይስ? ማሻላህ ደስ ይላል ትዳራችሁ። ማሻላህ። ሁለተኛ ሙባዬ እድሜ ስንት ነው?
30።
እድሜ 30።
ማሻላህ ጨምሪበት።
ማሻላህ እድሜ 30። ቦናዬ شكرا so much። ከላይ ፋፍን ያዝ ያዝ አርጓት። ጸሐፊዋ ፋፍ እኔ ነኝ። ከላይ ያለችው follow እያደረጋችኋት። እድሜ 30። እሺ ማሻላህ። ሙባ ሰራተኛ ነህ መቼም። ስራህ እንዴት ነው? ሚስትህን አንከብክበህ መያዝ ትችላለህ? Full option ለመባል በቂ ነህ?
እንኳን ደስ አለህ በለኝ። ከ4 ዓመት ስደት በኋላ ሚስቴ ከአገር ቤት ደውላ እርጉዝ እንደሆነች አሳወቀችኝ። 4 ዓመት እናንተ ዓለም ዋንጫ ነው የምታመጡት ወይስ ከዛ በካርጎ ልከኸው ነው ወይስ በብሉቱት ነው የምትገናኙት? كيف يعني 4 ዓመት እዛው ሆነ እዚህ ሆነ ልጅ ልታመጡ ነው? حبيبي እኔ ልነግርህ አልፈልግም። يا إخوان ንገሩት፣ እኔ አልነግረው። ሶስት ወንዶች ወድጄ መምረጥ አቃተኝ። እሺ ሱሪ ነን እኛ እንደዚህ የምትመርጡን? لا حبيبتي لا ما ينفع። ደግሞ ብር ያለውን ምረጪ።
እንዴ አንተ ምን እያደረክ ነው እዚህ ጋር?
ምን አገባ?
ተደውሎ አንዴ።
እንዴ እና ደው ላይ ማን ልጅ ነው እኮ ግን ታውቃለህ?
የማን ልጅ ነህ አንተ? ቆይ።
የዓለም ነው ልጅ እኮ ነኝ።
ያለቃች እንካ ግረፈኝ፣ እንደፈለክ ግረፈኝ።
እና ኳምባላ አንድ ነገር አባራለሁ።
እሺ ስሬን ላጣ ነው በእጄ።
ወደ ቢሮ ደግሞ አገባም እዚህ ምን ታደርጋለህ?
እሺ እገባለሁ።
እንካ ብስኩትና ሻይ ገዝተህልኛል።
ጮርናቄ ሊጨምር ከኔ።
ቶሎ በል ቶሎ በል እናትህ አብረህ።
ፈረንጅ give me money። ፈረንጅ money please። ፈረንጅ give me money. Tell him.
ኧረ በእናትህ።
Money please ፈረንጅ።
ኧረ
Please money, I need money ፈረንጅ። ፈረንጅ money። ፈረንጅ please money, give me money. Tell him, tell him money.
እኔም እፈልጋለሁ ስጠኝ።
Please give me money, give me money ፈረንጅ።
ፈገግታ።
እናንተ ሴቶች ስልካችሁ ቻርጅ እንዳይጨርስ ከፈለጋችሁ የተለያየ ቻርጅ አትሰኩበት። በአንድ ቻርጅ ተጠቀሙ። ምክንያቱም ይሰፋል። የማወራው ነገር ስለ ስልክና ስለ ቻርጅ አይደለም።
አረ ኢትዮጵስ የት ነው ያለችው? ኢትዮጲስ፣ ኢትዮጲስ፣ ኢትዮጲስ። ስልኩ አለህ ግን ያው ቻርጀሩ ጭላንጭል ተስፋ አለው። ስልኩ አለህ ግን ያው በጥንቃቄ እንዴት መሰካት እንዳለባቸው ስትናገር ጊዜ ስልኩ አለ ወይ ብዬ ከመቼው ቻርጅ ለማወቅ በቃ አንተ የሚያሰፋ ነገር ያስፋ ልጅ አይደለ? አሁን ምን አውቀህ ነው ይህንን ልጅ ይህንንስ ምን ልትሉ ነው?
እሷ እኮ ሌላ ጠብሳለች።
በልና እንሂደው።
ያብዛላት እንጂ ሰላም ጤና።
ያው እኔም በልጅነቴ አፍቅሬ። ለማንኛውም 10,000 ልንገባ 500 ብቻ ነው የቀረን። በዚህ በኩል ያለችውን የ plus ምልክት በመጫን ቤተሰብ እንሁን እላለሁኝ። Copy link ማድረግ እንዳይረሳ። ይመቻችሁ።
አልሰማሽ አስካሉ ጉድሽን።
አስካል።
ጉድ ፈላ እናትየው።
እስኪ ይህን ቪዲዮ ያው።
እንዴ ምንድን ነው?
ይሄ ከባድ ነው።
ወይ በስመ አብ ሲያሳዝን! አንተ አዲስ እብድ ነው መሰል።
ምን ሆኖ ነው?
ትልቅ ሰው ስለሆነ ማንጣት አታወጣም።
ምንድን ነው እያልከን ያለ?
እንደምንም ብለን አስረነው አእምሮ ህሙማን ሆስፒታል መውሰድ አለ።
አርቲስት ያሬድ ነጉ ታሞ ሆስፒታል ገብቷል። ትናንት ወደ ይርጋለም ከተማ ለጾመ ፍልሰታ ከጓደኞቹ ጋራ መንፈሳዊ ጉዞ ሄዶ ነበረ። ነገር ግን በሐዋሳ ከተማ ላይ ምሽት 3 ሰዓት ተኩል ላይ እራት እየበሉ እያለ ልቤን ብሎ ወደ ሆስፒታል ገብቷል። እንዲህ የሚል መልእክትም አስተላልፎልናል። እባካችሁን ጸልዩልኝ። ሁላችንም ከወንድማችን ጎን በጸሎት እንቁም።
ምን ሆነ ነው?
ጉራግኛ አስጨፍሪኝ። ጉራግኛ አስጨፍሪኝ።
ይቅርታ፣ እኔ ሌላ ሰው ለማስጨፈር እየሄድኩ ነው።
ኧረ አይሆንም። እኔን አስጨፍረሽ ነው ሌላውን ሰው የምታስጨፍሪው።
ታዲያ ለምንድን ነው እንዴ? እሺ ጨፍር ትችላለህ?
እንደ እናቱ ያደግኩበት ነው።
ጉራግኛ?
አዎ።
እሺ።
በቁላን
የምር ነው የምትለው?
የአንገት ልበልሽ?
ያሟል እንዴ?
በቁን አንቺ
ወደዛ ሂድ በእናትህን እንዴ! በቃ አልጨፈርክም።
እኔ አልሰማሽም። በቁን አንቺ።
ኧረ ዮኒ ምን እየሆነ ነው?
ምንድን ነው ችግሩ? ምንድን ነው?
ምን አውቃለሁ፣ ብር ስጪኝ እኮ ነው የሚለው። ያሟል እንዴ?
ወደዛ ሄደ።
ምን እያደረክ ነው?
በቁን አስጨፍረኛለች። የአንገት ልበልሽ?
አቦቴ ቀልድ አይደለም። እሺ ቪዲዮ እየሰራ ነው፣ ቪዲዮ እየሰራ ነው። ቀልድ አይደለም።
ለምን 10 ሰው ሁለት እኮ ነን።
እንዴት ነው ሁለት?
እንዴት ነው የምቆጥረው?
ሁለት ሲደመር ስምንት፣ ሁለት ሲደመር
ምን እያደረኩ ነው? ቆይ ምን ማሚ አይዘሽው እንጂ።
ባለጠግነት ወሬ ሳልካባ አትመጣም መልካም ሚስት እሱ ካልፈቀደ የማይነጥፍ ውበት እንዳንቺስ ያለ ነው ማማ።
እሺ እንዴት ናችሁ? እሺ ያው እንደምታዩቸው ሀረሮች
እነሱንም ጨምሬ እቺ በተለይ እየጠበቀቻችሁ ነበር።
አይ
እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ። በጣም ነው የምወዳችሁ። እንዴት እንደሚያምር እዩልኝ፣ እንዴት እንደሚያምር እዩት።
ሻይ ነው ሆቴል።
በባጃጅ ዘፋኟ።
ዛሬ ያለምንም filter ነው። የት አባቱ እንዲሁም ከዚህ በኋላ filter አልጠቀምም ለማለት ይከብዳል።
እየወረደ ነው።
በር ላይ ነኝ፣ በር ላይ ነው።
ገና ነው።
ወዬ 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 አለው ብላ ተለየች።
ካልሆነ ግን normally
ሳቢያን የሚባለው ሰፈር ነው። ደግሞ ድሬዳዋ ገብተናል። ድሬዳዋ፣ ሀረር እንወዳችኋለን።
ቺኳን ልናገኛት ልንሄድ ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ የእረፍታችን ቀን ነው። ቺኳን ልናገኛት እየሄድን ነው። ያው እንግዲህ ጸጉራችን ተበለሻሽቷል። እሷን fix እናደርጋታለን መጀመሪያ። ከዛ ገባን የሆነች ማሽን ምናምን አመጣን። ምክንያቱም ካምፑስ ስትሆኑ ራሳችሁ ናችሁ ራሳችሁን fix የምታደርጉት። ከዛ ቅርጼ ምናምን አወጣጣው እዚህ ጋር ቺን መሳይ ጺሜንም ፏ ምናምን አረኳት። ሻወር ተገባለት። ከዛ ወጣሁኝ ከሻወር ምናምን body ን ምናምን አረኩኝ። ከዛ ቅባቴን ምናምን ለመፈረዝ በቃ መከራዬን አየሁኝ ማለት ነው አንድ chicks ለማግኘት። ከዛ እንደምንም ባዝሊንም ቢሆን ቀላቅለን ፈረዝ ነው። ከዛ ጥርሳችንን እዚህ ጋር እንደምታዩት ቦርሽ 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 አረግ ነው እዚህ ጋር። ከዛ እዚች ጋር ትንሽ መልክ ሰራን ገብቷል። ሳቅ ሳቅ ምናምን አልን ወጣን። ከዛ ከሻወር ከዛ እዚች ጋር ቲሸርታችንን እና ቱታችንን ምናምን ነገር አደረግን አጠለቅን ምናምን። ከዛ እስኪ ምንድን ነው የሚጎልናለን? ቦርሳ ነው የሚጎልናለን። ከዛ ቦርሳችንን ጽድት ብለን አደረግን። ያው ለቸከሷ gift መያዣ ነው ቦርሳው። ከዛ ጽድት ብለን ወጣን። ላጥ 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 እያልን ሄድን ማለት ነው። ከዛ የ company ው ሆቴል ምናምን ነገር ብለን ለምን አንበላም ብለን ትንሽዬ የሆነች ቀመስ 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 አደረግን። ምክንያቱም እዛ መግደርደር አለብና ከቸከሷ ጋር ስትገናኝ ያው የሆነ ሰፍ ብለህ መብላት የለብን፣ ኮራ ማለት አለብን። ገብቷል። ከዛ እሷን ከበላን በኋላ የሆነች አይስክሪም እሷንም ላጥ አረግናት በላዩ ላይ። ከዛ ደረስን ቦታው ላይ፣ የቀጠሮ ቦታ ላይ ጽድት ብለን በቃ cool ሆነን መጣን። እንደውም የቀደመችን መስሎን ነበረ፣ ጭራሽ አልመጣችም። Hello ምናምን የነሽ ምናምን ነገር ተባለች። ማነው መጀመሪያ text ተጻፈላት። ከዛ አልመልስ ስትል ቀጥታ ተደወላት። መጣሁ 5 ደቂቃ ምናምን አለች። ከዛ ድጋሚ 5 ከ5 ደቂቃ በኋላ ሳየው ወፍ መምጣት ማለት ነው። ምን ይዤ ነው ምናምን ብዬ ድጋሚ ስልኬን አየዋለሁ። አንድ ሰዓት ምናምን ሞልቷታል ማለት ነው። ከዛ text ተላከላት። ቆይ ጠብቀኝ ምናምን ነገር አለች። እስኪ እስከዛ ልተኛ ምናምን ብዬ ተኛሁኝ። ከዛ ልመጣ ነው። ኧረ በስመ አብ ያመጣሁላትን gift መጨፍጨፍ ጀመርኩኝ ማለት ነው። Apple ሏን በላኋት ምናምን በቃ ተስፋ ቆረጠ። ከዛ 2 ሰዓት ሞላው ማለት ነው። ብመለስስ ብዬ ከዛ ተመለስኩኝ። በውስጤ break up እያሰብኩኝ ማለት ነው። እና ወንዶች እዚህ ጋር ልነግራችሁ የምፈልገው ቸከሶቹ ሳይወጡ በፊት እናንተ ቀድማችሁ እንዳትወጡ እሺ። ይመቻችሁ።
የዛሬው ቪዲዮ ይህን ይመስል ነበር። እስካሁን ስለተከታተላችሁ አመሰግናለሁ። እስካሁን ድረስ ያያችሁ ቪዲዮ እናንተ ምርጥ ሰዎች ናችሁ። ይመቻችሁ።